أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
ጥያቄ ጠያቂ እህታችን እንዲህ ትላለች። አሰላሙ ዓለይኩም ወረሕመቱላህ ወበረካቱህ። ወዓለይኩም ሰላም ወረሕመቱላህ ወበረካቱህ። ቁጥር አንድ ጥያቄ፣ ሶላት ሲሰግዱ ማሰላመት ላይ እኛ ወደ ቀኝና ግራ አንገታችንን እናዞራለን። ግን እጃቸውን ወደ መዳፋቸው እጃቸውን ወይም መዳፋቸውን ወደ ታፋቸው ከፍ ዝቅ አድርገው የሚያሰላመቱት ምንድን ናቸው? የእነማንስ ምልክት ነው የሚል ጥያቄ እህታችን አንስታለች። ይህ አራፊዳ አሺዓ የተሰኙ የሆኑት የጥመት አንጃዎች ተግባርና የእነሱ ምልክት ነው። አንገታቸውን ማዞር የሚባል ነገር የለም። ወደ ቀኝና ወደ ግራ አያዞሩም። ይህ ጉዳይ ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የጸደቀ ሆኖ ሳለ፣ አንገትን ወደ ቀኝና ወደ ግራ ማዞር የጸደቀ ሆኖ ሳለ፣ ኢማሙ አልአልባኒ ረሒመሁላህ ሲፈቱ ሰላት ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሚነ ተክቢር ኢለ ተስሊም በተሰኘ በሆነ ኪታባቸው ሐዲሱን አውስተውት እንዲሁም ደግሞ ከሐዲሱ የምንረዳ የሆነውን ግንዛቤና ፊቅህም ደግሞ አያይዘው አውስተዋል። እና ይህ ተግባር የራፊዳ የሺዓ ምልክትና የእነሱ ተግባር ነው የሚሆነው። በሁለተኛ ደረጃ ሁለተኛው ጥያቄ፣ እኔ ያለሁበት ቤት ውስጥ እድሜው 20ዎቹ ላይ የሚገኝ ልጅ አለ እና ብዙ ጊዜ ስም ወረቀት ላይ በመጻፍ ያቃጥላል። ይህስ ምን መሆኑ ነው? ብዙ ጊዜ ስለማይና ስለምመለከት ነው የሚል ጥያቄ ተነስቷል። ይህ ተግባር አዛሂር ሚን አልኹራፋ የሚመደብ የሆነ ነገር ነው። ያው የሰውየውን ቀስድ ወይም ደግሞ የልጁን ቀስድና እሳቦትና ዓላማ ባናውቅም እንኳን እንደዚህ አድርጎ ማቃጠሉ ኹራፋ ውስጥ ወይም ሚን አልኹራፋት የሚመደብ የሆነ ነገር ነው። መሰረት አልባ ከሆኑ ነገራቶች ውስጥ ነው የሚመደበው እንጂ ሸሪዓችን በእንደዚህ አይነት ተግባር አያዝም። ነገር ግን የልጁ እሳቦት ምን እንደሆነ አናውቅም። ወላሁ አዕለም። በሶስተኛ ደረጃ ሶስተኛው ጥያቄ፣ አንድ ጓደኛችን ቢሞት ለሱ ምንም አይነት ዝምድና ባይኖረን ለሱ ሰደቃ ብንሰጥለት ይበቃልን የሚል ጥያቄም ተነስቷል። ይህ አይቻልም። ምክንያቱም አላሁ ስብሓነሁ ወተዓላ በቁርአን ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ ወአነ ሰዕየሁ ሰውፈ ዩራ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። የሰው ልጅ በተግባር በህይወት ሳለ በተገበረው በሆነው ተግባር ብቻ ነው የሚመነዳው፣ ያ ስራ ብቻ ነው ያለለት በማለት አላሁ ስብሓነሁ ወተዓላ ተናግሯልና ከዚህ አንጻር አይፈቀድም። ዓም የሆነ ማስረጃ ነው። ነገር ግን ይሁንና ከዚህ ዓም ከሆነው ማስረጃ ደግሞ ደሊሉ ተኽሲስ መጥቶ ኻስ አድርጎ ያወጣው የሆነ ማስረጃ አለ። ልጅ ከሆነ ለአባቱ የሚለግሰው ወይም ለእናቱ የሚለግሰው ወይም ሰደቃ የሚመጸውተው ይህ ጃኢዝና ይቻላል። ምክንያቱም የጸደቀ ዘገባ ስላለ ፊ ሶሒህ ሙስሊም በዚህ አጀንዳ ረገድ ማለት ነው። ኢማም ሙስሊም ረሒመሁላሁ ተዓላ ሚን ሐዲስ አቢ ሁረይራ ረዲየላሁ ዐንሁ የዘገበ የሆነ ዘገባ አለ። አነ ረጁላን ቃለ ሊነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ኢነ አቢ ማተ ወተረከ ማለን ወለም ዩሲ ፈሀል ዩከፊሩ ዐንሁ አን አተሰደቅ ዐንሁ የሚል ዘገባ ተወስቷል። ቃለ ነዓም፣ አይ አነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አዎ ብለዋል። ማለት አባቴ ሙቶ ነበር ይላል ሰሓቢዩ። እና አባቴም ደግሞ ምንም ወስያ አላስቀመጠም፣ ሰደቃ አድርጉልኝ አውጡልኝ ብሎ ምንም አይነት ወስያን አላስቀመጠም። ይሁንና ግን ሰደቃ ባወጣለት እንዴት ነው ይፈቀዳል አይፈቀድም፣ ወንጀሉን ያስምርለታል አያስምርለትም ብሎ ሲጠይቅ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እንደሚያስምርለት ተናገሩ። እና ሰደቃ ልጁ ማለት ነው ለአባት ወይም ለእናት ማውጣት እንደሚችል የሚጠቁም የሆነ ማስረጃ ነው። ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ ከሚለው ዓም ከሆነው ማስረጃና ጠቅላይ ከሆነው ማስረጃ ይህንኛው ማስረጃ የወጣ ነው። አልኢማም አሸውካኒ ረሒመሁላህ ነይሉል አውጣር በተሰኘ በሆነ ኪታባቸው ይህን ሐዲስ እያብራሩ ልጅ ለሁለት ወላጆቹ ሰደቃ መመጽወትና መስጠት ይችላል፣ ለወላጆቹም ይጠቅማቸዋል፣ ሟች ለሆኑት ወላጆቹ ይጠቅማቸዋል በማለት አልኢማም አሸውካኒ ረሒመሁላህ አውስተዋል። ምክንያቱም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈኢነል ወለደ ሚን ከስቢሂማ ብለው የተናገሩበት አጋጣሚ አለና ልጅ የሁለቶቹ ወላጆች ተግባርና ስራ ነው። አላሁ ስብሓነሁ ወተዓላ በቁርአን ደግሞ ወነክቱቡ ማ ቀደሙ ወአታረሁም ብሎ ተናግሯል። አልአታር የተሰኘው ልጅ ነው ብለው ያብራሩና የፈሰሩ የሆኑ ዑለሞች አሉ። እንደ ጥቅል የሚቻልና የሚፈቀድ የሆነ ነገር ነው። ምን ከሆነ? ለጋሹና መጽዋቹ ልጁ ከሆነ ማለት ነው። ነገር ግን ልጅ ካልሆነ ግን አይቻልም። ሌሎች ከሆኑ ግን አይቻልም። ማስረጃው በልጅ ላይ ብቻ አጥሮ የመጣ የሆነ ማስረጃ ስለሆነ ይህንንም ኢማሙ አልአልባኒ رحمه الله كما في اختيارات الفقهية ተናግረዋል። ልጅ ብቻ መመጽወት እንደሚችል ለዚህ ማስረጃ ሲባል والله أعلم። በመቀጠል ሌላኛው ጥያቄ ደግሞ በአራተኛ ደረጃ አንዲት ሴት የእንጀራ እናቷን ወንድም መዘወጅ ትችላለች ወይም ማግባት ትችላለች የሚል ጥያቄ ተነስቷል። ይህም ጃኢዝና የሚፈቀድ የሆነ ነገር ነው። ምክንያቱም ከሶስት በአንደኛው ነው ማግባት የማይቻለው። የመጀመሪያው አነሰብ የተሰኘው ማለት ነው። እንግዲህ በዘር ሐረግና እንዲሁም በዘር መገናኘቱ፣ በዘር መገናኘት ደግሞ ልቅ በሆነ ሁኔታ ሳይሆን አላሁ ስብሓነሁ ወተዓላ እንዲሁም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ልናገባቸው የፈቀዱት የሆኑት አካላቶች ምንም በዘር ብንገናኝ ልናገባቸው የፈቀዷቸው የሆኑ አካላቶች እነሱ ይወጣሉ። መተለን ያልተፈቀዱ የሆኑ አካላቶች አሉ። حرمت عليكم أمهاتكم وبناتكم وأخواتكم وعماتكم وخالاتكم وبنات الأخ وبنات الأخت إلى آخره ማለት ነው። እነዚህ ልናገባቸው ፈጽሞ አይፈቀድም። ይህ ወይም እነዚህ የቁርአን አንቀጾች ላይ አሁን ያወሳኋቸው የቁርአን አንቀጾች ላይ ወይም አንቀጽ ላይ ሶስት ነገራቶች ሰፍረው ይገኛሉ። ማለት እኛ ጋብቻን መፈጸም የማንችልበት የሆነ ሁኔታ ማለት ነው። አንደኛው ነሰብ ነው። ነሰቡም ደግሞ እዚህ ቦታ ላይ ተወስቷል። ከነሰብ አንጻርና ከዘር ሐረግ አንጻር ማግባት የማንችላቸው ተወሱ። በመቀጠልም ደግሞ በሁለተኛ ደረጃ አረዳዓህ የተሰኘው ማለት ነው። አረዳዓህ የተሰኘው እሱም እንደዚሁ አይቻልም። ወአኸዋቱኩም ሚን አረዳዓህ ብሎ አላህ እዚህ የቁርአን አንቀጽ ላይ ተናግሯልና እህቶቻችሁን ማግባት አይፈቀድም። ከረዳዕና ከጥቢ አንጻር የምትገናኟቸው የሆኑትን እህቶች ማግባት አይፈቀድም ይለናል አላሁ ስብሓነሁ ወተዓላ። በመቀጠል ደግሞ አልሙሳሀራ የተሰኘው አማችነት የተባለው በጋብቻ የተገናኘን ከሆነን አማችነት እሱም እንደዚሁ ይከለክላል። ቢማዕና እናት መተለን የሚስቶቻችንን እናት ማግባት ፈጽሞ አይፈቀድልንም። ወኡመሃቱ ኒሳኢኩም ብሎ አላሁ ስብሓነሁ ወተዓላ ተናግሯልና የሚስቶቻችሁን እናት አላህ እርም አድርጓል ታገቧቸው ብሎ ተናግሯል። ስለዚህ አልሙሳሀራ የመጀመሪያው አነሰብ ነው። ሁለተኛው አረዳአ፣ ሶስተኛው አልሙሳሀራ። ከነዚህ ከሶስቶቹ በወጣ በሆነ ሁኔታ ከሆነ ማግባት ይፈቀዳል ማለት ነው። ስለዚህ የእንጀራ እናትን ልጅ ማግባት ይፈቀዳል። ወላሁ አዕለም። በአራተኛ ደረጃ አንዲት ሴት ልጅ የእንጀራ እናቷን፣ ጥሩ፣ ይህንን መልሻለሁኝ። በአምስተኛ ደረጃ አምስተኛው ጥያቄ ጓደኛዬ ከአጎቷ ልጅ ጋር ሊጋቡ ነው፣ ማለትም ከእናቷ ወንድም ልጅ፣ ይህስ ይቻላል ብታብራሩልኝ የሚል ጥያቄ ተነስቷል። ይህም የሚፈቀድና የሚቻል የሆነ ተግባርና ነገር ነው። መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አላሁ ስብሓነሁ ወተዓላ ያ አዩሃ ነቢዩ ኢና አሕለልና ለከ አዝዋጀከ አላቲ አተይተ ኡጁረሁነ ወማ መለከት የሚኑክ እያለ አላሁ ስብሓነሁ ወተዓላ ከዚያም ሚማ አፋ አላሁ ሚማ አፋ አላሁ ሚማ አፋ አላሁ ብሎ ከዚያም በኋላ ወበናቲ ዓሚከ ወበናቲ ዓማቲከ ወበናቲ ኻሊከ ወበናቲ ኻላቲከ ወምርአተን ኢላ አኺሪ ወምርአተን ሙእሚነተን ኢን ወሀበት ነፍሰሃ ሊነቢይ ኢላ አኺሪሂ እያለ አላሁ ስብሓነሁ ወተዓላ ተናግሯል። ስለዚህ የአጎት ልጆች እንደሚገቡ አላሁ ስብሓነሁ ወተዓላ ተናግሯል። የአክስት ልጆች እንደሚገቡ አላሁ ስብሓነሁ ወተዓላ ተናግሯል። ስለዚህ መጋባት ይቻላል፣ ይፈቀዳል። ወላሁ አዕለም። በስድስተኛ ደረጃ ስድስተኛው ጥያቄ እኔ ብዙ ጊዜ አንድ ነገር መልካም ስራ ሰርቼ ከዚያም የሰራሁት ስራ ላይ ሪያ ያለው ይመስለኝና እጨናነቃለሁኝ። በተደጋጋሚ የሚሰማኝ ስሜት ነው። ምን ማድረግ አለብኝ አላውቅም። ግን ስጀምረው እንደዚህ አስቤ አይደለም የምሰራው። ይህ ስሜት ለምን እንደሚሰማኝ ግን አላውቅም። ጀዛኩሙላሁ ኸይራ ትላለች። አሚን ወኢያኪ እላለሁኝ። እንደዚህ አይነቱ ስሜት ማንኛውም አካል ዘንድ የሚጣድና የሚመጣ የሆነ ስሜት ነው። እንደ ኸጠራት ሆኖ የሚመጣ ከሆነ ምንም አይነት ችግር አይኖረውም። ነገር ግን ያንን ነገር በልቦናችን ውስጥ ማጽደቁ ግን ይህ ነው ወንጀል የሚሆነውና ስራችንን የሚያበላሸው። በሚመጣ ጊዜ እዛኔ የምንቀበለው ከሆነና እንዲሁም በመጣው በሆነው ነገር ላይ የምንስማማ ከሆነ ወይም ስራችንን ሊላሂ ረቢል ዓለሚን ባለማድረግ ላይ በሚወሰውሰን ጊዜ የዛኔ የምንስማማ ከሆነ በዚህ ነገር ላይ የዛኔ ስራችን ተበላሸ፣ ሪያ ሆነ ማለት ነው። ለምን መጣ አይባልም። ሊመጣ ይችላል፣ ይመጣልም ደግሞ ማንኛውም አካል ይመጣበታል እንደዚህ አይነቱ ጉዳይ። ነገር ግን ልንከላከለው እና እንዲሁም ልንገፈትረው ይገባል። ከገፈተርነው ምንም አይነት ችግር አይኖርም። ካልገፈተርነውና ከተስማማን ግን በዛ ነገር ላይ ችግር የሚኖረው የዛኔ ነው። ባዕድ ሰለፍ እንደውም ምን ይላሉ? ማ አጅሀድቱ ነፍሲ أكثر مما أجهدتها على الإخلاص በማለት أو ما أجهدت نفسي على شيء أكثر مما أجهدتها على الإخلاص እያሉ የሚናገሩበት አጋጣሚ አለ። ነፍሴን ፈጽሞ አታግዬ አላውቅም፣ እንዲሁም ደግሞ ከነፍሴ ጋር ተፋልሜ አላውቅም ፈጽሞ ኢኽላስ ላይ ከተፋለምኩት ከሆነ ፍልሚያና ስራን لله رب العالمين በማድረግ ላይ ከተፋለምኩት ከሆነ ፍልሚያ የበለጠ ነፍሴን ተፋልሚያት አላውቅም፣ ነፍሴን አፋልሚያት አላውቅም በማለት ከሰለፎች የሚናገሩ የሆኑ አካላቶች አሉ። ጂሃድ في سبيل الله መልካም ስራን በምንሰራ ረገድና ጊዜ የዛኔ ብዙ ጊዜ እንደዚህ አይነት ነገር ይከሰታል። ሲከሰት ግን ልንከላከለው ይገባል። እጅ እግር ልንሰጥለት አይገባም፣ አይቻልም። እጅ እግር የሰጠን ጊዜ ግን የዛኔ ስራችን ባጢል ነው የሚሆነው። ነስአሉላህ አልዓፍወ ወልዓፊያ። አላህ ይጠብቀን። አሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ።